ሰላምና ጤና ከእናንተ ጋር ይሁን። የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ በሰዓቱ የተሰሙ ትኩስና አዳዲስ መረጃዎችን ወደ እናንተ ለማድረስ ከአራቱም አቅጣጫ ሰብስበን እዚህ ስቱዲዮ ተገኝተናል። በቆይታችን ከምንመለከታቸው መረጃዎች መካከል ጌታቸው ረዳ ያልተጠበቀ አዲስ መረጃ ይዞ ብቅ ብሏል። ወደ እናንተ የምናደርሰው ይሆናል። አይኤስአይኤስ በድጋሚ አዳዲስ ጥቃቶችን ማድረስ ጀምሯል። ይህንንም የምንመለከተው ይሆናል። የተባበሩት መንግስታት ድርጅት የአምስቱን ሀያላን ሀገራት ስልጣን ለመገደብ ትናንትና ማምሻውን ስብሰባ አድርጓል። ሽማግሌው የአሜሪካ ፕሬዝዳንት ጆ ባይደን በቀጣዩ በ2024 ምርጫ እንደሚሳተፉ አስታውቀዋል። እነዚህን መረጃዎች በስፋት እየተመለከትን አብረናችሁ ቆይታ እናደርጋለን። ወደ መረጃዎቹ አለፍን። የትግራይ ክልል ጉዳይ የኢትዮጵያ የውስጣዊ ጉዳይ አይደለም ብዬ ለመናገር argument አጣለሁ ሲሉ ጌታቸው ረዳ ተናገሩ። እኔ ከ4 ዓመት በፊት የኢትዮጵያ መንግስት ማስታወቂያ ሚኒስቴር ኃላፊ ነበርኩኝ። በጋምቤላ ክልል ለሚፈጠር ችግር ለዓለም አቀፍ መድረክ እንዳይቀርብ የውስጣችን ጉዳይ ነው እል ነበር። አሁን የትግራይ ክልል ጉዳይም የኢትዮጵያ የውስጣዊ ጉዳይ አይደለም ብዬ ለመናገር argument አጣለሁ ሲል ጌታቸው ረዳ በቅርቡ ለመቀሌ ዩኒቨርሲቲ መምህራን ሰብስቦ ከተናገረው የተወሰደ መረጃ ተጋልጧል። ወደ ሌላው መረጃችን ስንሻገር በአፍጋኒስታን ዋና ከተማ ካቡል በሚገኘው የወንዶች ልጆች ትምህርት ቤት በትናንትናው ዕለት በደረሰ ጥምር የአጥፍቶ ጠፊ የቦምብ ጥቃት ቢያንስ ስድስት ሰዎች ሲገደሉ 11 ያህሉ ደግሞ መቁሰላቸውን የመንግስት ባለስልጣናት ገልጸዋል። ፍንዳታዎቹ የተፈጸሙት ከከተማዋ በስተምዕራብ በሚገኘው አብዱልራሂም ሻሂድ ሁለተኛ ደረጃ ትምህርት ቤት ነው። የሟቾችና የቆሰሉ ሰዎች ቁጥር ሊጨምር እንደሚችልም ከስፍራው የሚወጡ መረጃዎች አመላክተዋል። በአቅራቢያው የሚገኝ የትምህርት ማዕከል ላይ በተመሳሳይ የእጅ ቦምብ ጥቃት ተፈጽሟል። እስካሁን ድረስ ለጥቃቱ ኃላፊነት የወሰደ አካል ባይኖርም አይኤስ የሽብር ቡድን ተመሳሳይ ጥቃት ከዚህ ቀደም በአካባቢው ሲፈጽም መቆየቱ ይታወሳል። ፍንዳታዎቹ በተከሰቱበት ወቅት ተማሪዎች የማለዳ የትምህርት ክፍለ ጊዜ ጨርሰው ለእረፍት እየወጡ እንደነበር አንድ የዓይን እማኝ ለአጃንስ ፍራንስ ፕረስ ተናግሯል። አይኤስ ባለፉት ጥቂት ዓመታት አፍጋኒስታን ውስጥ አውዳሚ የጥቃት ዘመቻ አድርጓል። የስፖርት ማዘውተሪያዎች፣ የባህል ማዕከላትና የትምህርት ቦታዎችን ጨምሮ ቡድኑ በተለያዩ ስፍራዎች የቦምብ ጥቃቶችን ፈጽሟል። በቀጣዩ መረጃችን ተመድ በጸጥታው ምክር ቤት ድምፅን በድምፅ የመሻር መብት ያላቸውን ሀገራት ስልጣን ሊገድብ መሆኑን አስታወቀ። የተመድ ጠቅላላ ጉባኤ በዚህ ጉዳይ ላይ የሚመክረው በአሜሪካ በቀረበለት ጥያቄ መሰረት ሲሆን ምክክሩ የሚካሄደው የተመድ አባል ሀገራት በተገኙበት መሆኑም ተገልጿል። አሜሪካ፣ ቻይና፣ ሩሲያ፣ እንግሊዝ፣ ፈረንሳይ ሲሆኑ አምስቱም አባል ሀገራት በማንኛውም ጉዳይ ላይ ውሳኔዎች የመሻር መብት አላቸው። የተመድ ጠቅላላ ጉባኤም የእነዚህን ሀገራት ድምፅን በድምፅ የመሻር ስልጣን በተወሰነ ደረጃ መገደብ በሚቻልባቸው ጉዳዮች ዙሪያ ዛሬ እንደሚመክር ይጠበቃል። ድምፅን በድምፅ የመሻር መብት ካላቸው አምስት ሀገራት መካከል አንዱ የሆነችው ሩሲያ በዩክሬን እያካሄደችው ያለው ጦርነት ለተመድ ጠቅላላ ጉባኤ መጠራት ምክንያት ሆኗልም ተብሏል። የዓለምን ጸጥታ ለመጠበቅ እንደተቋቋመ የሚነገረው የጸጥታው ምክር ቤትም የሩሲያ እና የዩክሬን ጦርነት ሊያስቆም ባለመቻሉ ድምፅን በድምፅ የመሻር መብት ያላት ሩሲያን ስልጣን ለመገደብ እንደሚወያይም ይጠበቃልም ተብሏል። የዛሬው የተመድ ጠቅላላ ጉባኤ አሜሪካንን ጨምሮ በ50 ሀገራት ድጋፍ የተጠራ ሲሆን ድምፅን በድምፅ የመሻር መብት ያላቸው አራቱ ቀሪ ሀገራት ድጋፍ እንዳልቸሩ የተመድ ሪፖርት አስታውቋል። ከሁለተኛው ዓለም ጦርነት በኋላ የተመሰረተው የተመድ ጸጥታው ምክር ቤት አምስት ቋሚና ሁለት የሚቀያየሩ 10 ቋሚ ያልሆኑ ሀገራትን ይዟል። በመጨረሻም ጆ ባይደን በቀጣዩ ምርጫ እንደሚወዳደሩ ተገለጸ። ጆ ባይደን በእድሜ ትልቁ የአሜሪካ ፕሬዝዳንት ናቸው። የአሜሪካው ፕሬዝዳንት ጆ ባይደን ከ2 ዓመት በኋላ በሚካሄደው ምርጫ እንደሚሳተፉ የቅርብ ረዳቶቻቸው ገለጹ። የአሁኑ ፕሬዝዳንት በቀጣዩ ፕሬዝዳንታዊ ምርጫ እንደሚወዳደሩ የጆ ባይደን የቅርብ ረዳቶች ድጋፍ ለሚያደርጉ ድርጅቶች ገልጸውላቸዋል ተብሏል። ዴሞክራቶቹ አሁን ላይ የ79 ዓመቱ ፕሬዝዳንት በድጋሚ ላይወዳደሩ ይችላሉ የሚል ፍርሃት ውስጥ ገብተው እንደነበር ተገልጿል። የጆ ባይደን ወዳጅና የቀድሞ ሴናተር ክሪስ ዶድ ፕሬዝዳንቱ በአውሮፓውያን 2024 በሚደረገው ምርጫ እንደሚወዳደሩ እንደነገሯቸው ገልጸዋል። የቀድሞ ሴናተር ጓደኛቸውና ፕሬዝዳንታቸው በቀጣዩ ምርጫ በመወዳደራቸው ደስተኛ መሆናቸውን ገልጸዋል። ጆ ባይደን ከእድሜ መግፋት እንዲሁም ተቀባይነት ከማጣት አንጻር ላይወዳደሩ እንደሚችሉ ግምቶች ተቀምጠው ነበር ተብሏል። ከዚህ ባለፈም የምክትል ፕሬዝዳንት ካማላ ሃሪስና ሌሎች ተወዳዳሪ ፖለቲከኞች ወደ ፕሬዝዳንትነት እንዳይመጡ እንደተደረገ ተገልጿል። በበይነ መረብ በተካሄደ የገንዘብ ማሰባሰቢያ ላይ ጆ ባይደን ለሁለተኛ ጊዜ ለአሜሪካ ፕሬዝዳንትነት ሊወዳደሩ እንደሚችለው ገልጸው እንደነበር ተዘግቧል። በገንዘብ ማሰባሰቢያ መርሃ ግብሩ ላይ ተገኝተው የነበሩት የፔንሲልቬኒያ ገዢ ፕሬዝዳንት ባይደን በአደባባይ የተናገሩት የሚያምኑበትን እንደሆነ አስታውቀዋል። ይሁንና ስራውን በአካልም ሆነ በስነ ልቦና ረገድ እንደማይሰሩ ካመኑ ላይወዳደሩ እንደሚችሉም ነው ገዢው የገለጹት። የዲሞክራት ፓርቲ እጩ ጆ ባይደን 46ኛው የአሜሪካ ፕሬዝዳንት ሆነው የተመረጡት ጥቅምት 28 ቀን 2013 ዓ.ም ነበር። ጆ ባይደን ዶናልድ ትራምፕን በማሸነፍ የአሜሪካ ፕሬዝዳንት ሆነው የተመረጡ ሲሆን በወቅቱ 273 electoral ድምፅ ማግኘታቸው ይታወሳል። በአሜሪካ ትንሹ ዕድሜያቸው ፕሬዝዳንት የሆኑት ጆን ኤፍ ኬኔዲ ሲሆኑ ፕሬዝዳንት ሆነው ቃለ መሐላ የፈጸሙት በ43 ዓመታቸው ነው። ጆ ባይደን ደግሞ በ78 ዓመታቸው ፕሬዝዳንት በመሆን በዕድሜ ትልቁ የአሜሪካ ፕሬዝዳንት ናቸው። ቃራሚ ሚዲያ ለሰዓቱ የያዘቻቸው አጫጭር የዜና መረጃዎች ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። በያላችሁበት መልካም ጊዜ ተመኘን።